የባህር ዳር ሕዝብንና የአካባቢውን ሕዝብ ከፍተኛ ሐዘን ውስጥ የከተተ አንድ አደጋ ተከስቷል። በሙሉ ቤተሰቦቹን ይዞ ወደ ገዳም ሄዶ እየተመለሰ የነበረ ሰው ከሁለት ህጻናት በቀር ቤተሰቦቹ ሞተዋል። ይህም ሁለቱ ህጻናት በሆስፒታል ይገኛሉ። ምንድን ነው የተፈጠረው? የአደጋው መነሻ ምን ነበረ? ሲል አሃዱ የጣና ከባድ መኪና አሽከርካሪዎች ማህበር ሊቀመንበርን አነጋግሯል። ስለዚህ አሳዛኝ ክስተት የነገረናል፣ ትሰሙታላችሁ። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የባህር ላይና ዳርቻዎች ጥበቃ ፖሊስ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ላይ ስራ ሊጀምር ነው ብለዋል። ተመልክተነዋል። 70% የሚሆነው የወተት ምርት በህገወጥ ነጋዴዎች በጀሪካን የሚሸጥ በመሆኑ ከፍተኛ ስጋት ፈጥሯል። የተመለከትነው ጉዳያችን ነው። ለንደን በገባ በስምንተኛው ቀን በሶስት ጾታዊ ትንኮሳ የተከሰሰው ኢትዮጵያዊ ተፈርዶበታል። አፍጋኒስታናዊ ታዳጊ በአውሮፕላን ጎማ ስር ተደብቆ ህንድ ገብቷል። በቅርብ ጊዜያት ብዙውን ጊዜ ሀገራቸውን ጥለው ለመውጣት ወደ አሜሪካ ሊያም ደግሞ ወደ አውሮፓ ለመግባት የተደረጉ እጅግ ከባድ ክስተቶች ተፈጥረዋል። ተመልክተናቸዋል። ፕሬዚዳንት ማክሮን በኒውዮርክ ጎዳና እንደተራ ሰው ተቆጥረዋል። ምንድነው የተፈጠረው? መገናኛ ብዙኃን የዘገቡትን ለእናንተ እናሳያችኋለን። አትሌት ሸዋረግ አለን አማረ ከዚህ ዓለም በሞት ተለይታለች። እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። ዛሬም የተመራረጡ መረጃዎችን ለእናንተ ለውድ ቤተሰቦቻችን ይዘን መጥተናል። የሚመጥኗችሁ መረጃዎች ከዚህ ሰዓት ጀምሮ ለጥቂት ደቂቃዎች ከኔ ጋር ትቆያላችሁ። ናርዶስ አለማየሁ አብሬያችሁ ቆይታ አደርጋለሁ። የትም እንዳትሄዱ። በባህር ዳርና አካባቢው በርካቶችን ያሳዘነ አንድ ክስተት ተከስቷል። ሟች አቶ ወንዱ አድማሱ ይባላል። አሽከርካሪ ነው። አቡነ ሀራ ቤተክርስቲያን ሄዶ ልጆቹና ባለቤቱን ይዞ ሲመጣ ነው ይሄ አደጋ የደረሰበት። ለበርካታ ዓመታት መኪና ሲያሽከረክር አደጋ ደርሶ እንደማያውቅ ሰምተናል። ነገር ግን ሕይወቱ በአደጋው አልፏል። በፊት ላይ በመንግስት መኪና ጭምር ሲሰራ ነበረ፣ ባጣራነው መረጃ ለማወቅ እንደቻልነው። አሁን ግን ሕይወቱ እስካለፈበት ሰዓት ድረስ ተሳቢ ይዞ ሲንቀሳቀስ እንደነበረ የማህበሩ ሊቀመንበር ለአሃዱ አስረድቷል። ክስተቱን በተመለከተ ይህን ሁሉ ዓመታት መኪና ሲነዳ ያልተፈጠረው አደጋ ግን እሱ ጋር መፈጠሩ እጅግ አሳዝኖናል እንደ ማህበር ብሏል። ጓዳችን የዚሁ የጣና ከባድ መኪና አሽከርካሪዎች ማህበርም ኃላፊ ሆኖ ሲሰራ የነበረ ነው። አሁን ሁለቱ ህጻናት ልጆቹ በዚሁ በመኪና አደጋ ከባድ ጉዳት ደርሶባቸው ሆስፒታል ተኝተው ነው የሚገኙት። አንድ የሚያሳድጉት የጎረቤት ልጅ ነበረ፣ ትንሽ በኢኮኖሚ ደከም ያለ እነሱ የሚረዱት ልጅ ነበረ። ይሄ ልጅም ከነሱ ጋር በመሄዱ በአደጋው ህይወቱ አልፏል ማለት ነው። ሰራተኛዋ ጭምር ነበረች። እሷ ግን በፈጣሪ ታምር ተርፋለች ይለናል። ይህ ሰው የሙያ አጋሬ ከመሆን ባለፈ በአንድ የሾፌር ማህበር አብረን በአመራርነት ማህበሩን በመምራት እሱ ደግሞ በተለይ ለሾፌሮች ድምጽ በመሆን የሚሰሩ ስራዎችን በማጋራት ለሾፌሮች ጥቅም በመቆም ሲሰራ የነበረ ሰው ነው ብሏል። ብዙ ቀናትን አሳልፈናል። ቅን፣ ጭምት፣ አስተዋይ፣ እጅግ አርቆ አሳቢ የነበረ ሰው ነው። ስለት ለማስገባት ግን ተሳልሞ ለመምጣት ሶስት ልጆቹን እንዲሁም ደግሞ የሚያሳድገውን አንድ የሌላ ሰው ልጅ የቤት አጋዡን ጨምሮ ባለቤቱን ይዞ ደርሶ ሲመለስ የተሳፈረበት መኪና ባልታወቀ ምክንያት አደጋ ደርሶበት ህይወታቸው አልፏል ማለት ነው። በዚህ አደጋ የሞቱ ሰዎች ቁጥር አሉ። ከአንድ ቤት አራት ሞት ነው እየተመዘገበው፣ ሶስት ጉዳት ደግሞ ደርሷል። እጅግ አሳዛኝ ነው። በየጊዜው በዜና ወጃችን እኛም እንደምንዘግበው የመኪና አደጋ በየጊዜው በዜናችን የማይጠፋ ጉዳይ ነው። እየተበራከተ የመጣ የብዙዎችን ቤት ያንኳኳ፣ የብዙ ቤተሰቦችን ያናጋ የመኪና አደጋ ነው። የብዙዎችን ቅስም የሰበረ፣ የባህር ዳርና አካባቢውን ሕዝብ ያሳዘነ ክስተት ነው። የአንድ ቤተሰብ አባላት ክስተት ይሄ አደጋ ብሎናል። እስኪ ጉዳዩ ምንድን ነው? ተከታተሉት።
አምሳሉ ጌትነት እባላለሁ። የጣና ከባድ መኪና አሽከርካሪዎች ማህበር ሊቀመንበር ነኝ። ያው የተፈጠረው በ11/1/2017 ነው። አቡነ ሀራ ቤተክርስቲያን ስመው ሲመለሱ ነበር ችግሩ የተፈጠረው። ጓዳችን የከባድ መኪና አሽከርካሪ ሹፌር ነው የነበረው። ወንዱ አድማሱ ይባላል። ቤተሰቦቹን ይዞ ስለት ስለነበረበት አቡነ ሀራ ደርሶ ሲመለስ ነው ችግሩ የተፈጠረው። ያው በተፈጠረው ችግር አምስት እና ስድስት ቤተሰብ አካባቢ ነው ይዞት የሄደው። ከዛ ውስጥ አቶ ወንዱም ባለቤቱም የመጀመሪያ ልጃቸውም አልፈዋል። ሁለቱ ህጻናቶች ሆስፒታል ላይ ነው አሁን የሚገኙት። ያው በጣም መሪር የሆነ ሀዘን ነው ጣና ከባድ መኪና አሽከርካሪዎች የደረሰበት እንትን። የሞቱት አንደኛ ራሱ የከባድ መኪና አሽከርካሪ ብዬ የገለጽኩልሽ ወንዱ አድማስ ይባላል። ሁለተኛ ባለቤታቸው፣ ሶስተኛ ልጃቸው፣ አራተኛ እንደገና ደግሞ የጎረቤት ልጅ የሚረዱት ልጅ ከአብረው የድሀ ቤተሰብ ልጅ ሆኖ አብሮ የሚረዱት የነበረ ልጅ ከቤት ውስጥ የነበረ እሱም አብሮ ሄዶ አብሮ አልፏል እና አራት አስክሬን ነው ከአንድ ቤት ላይ የወጣው። ህጻናቶቹ ሁለቱ ሆስፒታል ላይ ነው ያለው። ያው እየተመላለስን እያየናቸው፣ ትንሹ መጨረሻው ትንሽ በጤነኝነት ላይ ይገኛል። እሷ ግን አሁንም ገና ራሷን አላወቀችም። በመሰረቱ ልጁ ወንድ አድማሱ የማህበራችን ስራ አስፈጻሚ ነው። በዛ ባለበት ለሹፌር በጣም የሚከራከር፣ በቃ ካለን ከዚህ ከማህበራችንም አንዳንድ መሰረታዊ የሆኑ ነገሮች ሹፌርን ሊያስተምር የሚችል ወጪ ሆኖ ማስተማር አለብን ከኛ ከማህበራችን ገንዘብ ወጥቶ ብሎ የሚያስብ ልጅ ነው። እንደዚህ እሱ ሊቀዘፍ እንደዛ አዳዲስ ሀሳቦችን አፍልቆ በከተማችን ላይ ዜብራ መንገዶችን የተለያዩ ነገሮችን እንድንዳስ ብሎ ሀሳብ ያፈልቅ ነበር። በቅርብ ጊዜ ባነበረን ስብሰባ እንደዚያ ያቀርብ ነበር። ያለውን ችግር ሆስፒታል ሄደን ማህበሩ ሄዶ በመጠየቅ ምናምን ለእሱም የተወሰነ ኢንሹራንስ እንዲሁ ዝም ብለን ከባድ መኪና አሽከርካሪዎች insured ነን፣ ማህበራችን insured አለው ለየማንትኑ እንዲህ በግል ታሞም ቢሞትም አለው እና ያንን ወደፊት አስኪደን ለልጆቹ ለማድረስ ሙከራ እናደርጋለን ብለን እናስባለን። እና ነገሩ በጣም አሳዛኝ ነው። እሱ በጣም ረጅም ሰዓት ያሽከረከረ ሰው ነው። ግን የተፈጠረበት ሁኔታ ሲያሽከረክር ይህን ያህል ዓመት ምንም ያልሆነ ሰው ገጠመኝ እንዲህ አይነት ነገር በመፈጠሩ በጣም አዝነናል ሁላችን። እውነት ለመናገር ህዝቡ የማያውቀው ሁላ ነው መጥቶ የቀበረ። ምክንያቱም ከአንድ ቤተሰብ ውስጥ እንዲህ አይነት ህልም ኑሮት ቤት ሲሰራ መኪና ገዝቷል ልጁ፣ በቃ ህልም ኑሮት ለማደግ የሚሄደው ሩጫና የቀረበት ሁኔታ በጣም የሚያሳዝን ነገር ነው። አሁን በቅርብ ጊዜ ደግሞ ታሞ ወደ 2 ወር አካባቢ ታሞ የሆነ እጢ ነገር አስወጥቶ እና ስለት ስለነበረበት ያን ስለት ሊያደርስ ነው ስልና እኛ በጣም የተሰማን ሐዘን በጣም እንትን ነው የነበረው። በጣም እንደዚህ አይነት ነው አሟሟቱ እና በጣም ልጁ በማሽከርከር ብቃት ያለው፣ እንደገና ደግሞ የማህበሩ ስራ አስፈጻሚ ሆኖ ሀሳብን በማፍቀር ለሹፌር ጠበቃ በመቆም የሚከራከር የነበረ ልጅ ነው እና እንዲህ አይነት ነገር ነው የገጠመ። የቤት ሰራተኛዋ ደህና ናት፣ ያው እሷ ተርፋለች። እንዲሁም ህፃኖቹን እሷ ጋር ስለነበሩ ነው ገና መኪናው ወደ ገደል ሲገባ ተፈንጥራ አብራ ከረዳቱ ጋር ወርዳ የዳነችው እና ልጆቹም ያው ቢመቱም የመትረፍ ህይወታቸው እንትን ያለ የሰራተኛዋ ናት እንደውም እና ተርፋለች። እሷም ተጎድታለች፣ ግን ተርፋለች። ከሹፌርም የሚፈጠር ችግር አለ፣ ከተሽከርካሪው ችግርም የሚፈጠር ችግር አለ እና አብዛኛው እነዚህ ገና በመጀመሪ ላይ ያሉ ሹፌሮች ጥንቃቄ ሊያደርጉ ይገባቸዋል። አንደኛ የባህር ዳር ከተማ አስተዳደሩም ትራፊክ ክፍሉም ቢሆን ብዙ ጊዜ ትምህርት ቢሰጥ፣ ምክንያቱም ተሽከርካሪ በገጠመኝ የሚያመጡ ችግሮች አለ እናውቀዋለን። ነገር ግን አንዳንዴ መኪና ይደርሳል በማለት እውቀት ባለመኖር ይደርሳል በማለት እንዲህ የሰዎችን ህይወት ያጨልማል እና ብዙ ቤተሰብ ስለሆነ የሚበተነው አብዛኛው እነዚህ የሚጀምሩ ሹፌሮች በተለይ እነዚህ ከሚኒባስ ከቶዮታ ከምናምን የሚነሳ ሰው ገና ሲጀምር ኃላፊነት እንዳለው እንዲሰማው ማወቅ አለበት። ትምህርትም ያስፈልጋቸዋል። ምክንያቱም መኪና ዝም ብሎ አይገባም። አንደኛ የቴክኒክ ችግር ሊኖርበት ይችላል። ያን የቴክኒክ ችግር ተቀድሞ ሹፌር እስከሆነ ድረስ የተወሰነ ነገር ይነግረዋል። በቃ የፍሬን 10-15% ዝም ብሎ በገጠመኝ ፍሬን መቆረጥ አለ ምናምን፣ ያም ረጅም ጉዞ። ይሄ ግን አጭር ጉዞ ናት። በ15 ኪሎ ሜትር እና በ20 ኪሎ ሜትር የማይሞላ ነገር ነው። እነዚህ ነገሮች ላይ የቴክኒክ ችግር መኖሩን የተወሰነ ሊነግርህ ስለሚችል ሾፌሩ ይህን ነገር የሰው ህይወት በተለይ የህዝብ መኪና የጫነ ሰው ትልቅ ኃላፊነት አለው። እኛ እዚህ ከባድ መኪና ስንመጣ የህዝብ መኪና ነድተን ነው የመጣ ነው እና ህዝቡ የሚያውቀው ነገር የለም ተሳፍሮ ሲሄድ እንደዚህ አይነት ነገሮች ይፈጠራሉ። ስለዚህ ስለሚፈጠሩ ማስተማር ያስፈልጋል። በባህር ዳር ከተማም ቢሆን በትራፊክ ክፍሉ ከፍተኛ ትምህርት ሊሰጥ ይገባዋል። አሽከርካሪውም ቢሆን በጣም በጥንቃቄ ሊያሽከረክር ይገባዋል። ከኋላው ህዝቡ በሱ ውስጥ እንዳለ ማመን አለበት እና ይሄ ችግሮች ቢቀረፉ እንደዚህ እንትን በማለት ህዝቡ ሊድን ይችላል፣ ሰው ሊድን ይችላል። ምንም ማድረግ አይቻልም። እንግዲህ እግዚአብሔር ጥሪ ስለሆነ ምንም ማድረግ አይቻልም።
ተወዳጆች፣ ከዚሁ ከአደጋው ጋር በተገናኘ ትላንትና ደግሞ በሰላም ተነስቶ ተስፋን ሰንቆ ይጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ነበረ። በውስጡ ተማሪዎች፣ ነጋዴዎች፣ ቤተሰቦቻቸውን ሊጠይቁ የጓጉ ልጆችና እናቶች ጭምር ነበሩ፣ ህጻናትም ነበሩ ተብሏል። እያንዳንዳቸው የየራሳቸው ህልምና መዳረሻ ኖሯቸው ነው ከዚህ ቦታ የተነሱት። ጉዟቸው ግን ዳር አልደረሰም። በደሴ ዙሪያ ወረዳ ዳባ መግለቢያ ተብሎ የሚጠራው ስፍራ ሲደርሱ የብዙዎችን ሳቅና ጨዋታ ይዞ ሲበር የነበረ ተሽከርካሪ በድንገት ከቁጥጥር ውጪ ሆነና የደስታ ድምጾች በሰከንዶች ውስጥ በዋይታና በጩኸት ተተክተዋል። በዚህ አስከፊ ቅጽበት 12 ነፍሳት ከነ ሙሉ ህልማቸው ከዚህ ዓለም በሞት ተለይተዋል ማለት ነው። እናቶች ልጆቻቸውን፣ አባቶች ቤተሰቦቻቸውን ዳግም ላያዩ ተሰናብተዋል። ሌሎች 49 መንገደኞች ደግሞ ከባድና ቀላል የአካል መጎዳት ደርሶባቸዋል። የዚችን አስከፊ ቀን ጠባሳም ይዘው ቀርተዋል ማለት ነው። የወረዳው ፖሊስ አዛዥ ኮማንደር መሐመድ ሰይድ ደግሞ የአደጋው መንስኤ ገና በመጣራት ላይ ነው ብለዋል። ጉዳት የደረሰባቸው ወገኖች ወደ ሕክምና ተቋማት ተወስደው በተለይ ሕይወታቸውን ለማትረፍ ከፍተኛ ርብርብ የተደረገላቸው ነው። እነዚህ 12 ሰዎች ግን በቅጽበት ነው ሕይወታቸው ያለፈው፣ በአንድ ቀን ውስጥ ማለት ነው። ምክንያቱ ወደፊት ይገለጽ ይሆናል። ውጤቱ ግን ዛሬም በቦታው ላይ እንደተደቀነ የቀረ ሀዘን ነው። ያልተጠበቀ ሞት ነው። የተቋረጠ ጉዞ ነው። በቤተሰብ ልብ ውስጥ ለዘላለም የሚኖር የሀዘን ጠባሳ ነው ብለዋል። ደቡብ ወሎ ዛሬ በብዙ አዝናውላለች ሲሉም መልእክት አስተላልፈዋል። ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ ፖሊስ ተቋም እየተገነባ ነው ብለዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ ነው ብለዋል። እነዚህ መካከልም የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይና ዳርቻዎች ጥበቃ ወይም coastal guard የተሰኘ የፖሊስ ክፍል መደራጀቱን ነው እሳቸው እየጠቀሱ የሚገኙት። የጥበቃ ክፍሉ በተለይ በህዳሴ ግድብ ንጋት ሐይቅ ላይ ስራ መጀመሩን አስታውቋል። ይሄ ዘመናዊ ሞተር ጀልባዎችን የታጠቀ ነው። ጀልባዎቹ በሐይቆችና ሌሎች የውሃ አካላት ላይ ሊያጋጥሙ የሚችሉ የደህንነት ስጋቶችን በመከላከል በብቃት ምላሽ መስጠት እንደሚያስችሉም ነው እሳቸው የገለጹት። ዘመናዊ ሞተር ጀልባዎች በተለይ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችን እንዲሁም ደግሞ የራዳር system የተገጠመላቸው ናቸው። ጀልባዎቹ እንግዲህ በውሃ አካላት ላይ የሚፈጠሩ ማናቸውም ህገወጥ እንቅስቃሴዎችና የደህንነት ስጋቶችንም በብቃት መቆጣጠር ያስችላሉ ማለታቸው ነው የተዘገበው። በአዲስ አበባ ከተማ 70% የሚሆነው የወተት ምርት በህገወጥ ነጋዴዎች በየሰፈሩ በር እያንኳኩ በጀሪካን የሚሸጡ ናቸው። ከፍተኛ የሆነ ዘርፈ ብዙ ስጋት ፈጥሮብኛል ሲል ደግሞ የኢትዮጵያ ወተት ዘርፍ ማህበር ነው ለአሃዱ ያስታወቀው። የማህበሩ ፕሬዚደንት አቶ ሙልጌታ ይመር እንዳሉት 70% የሚሆነው መደበኛ ያልሆነ የጥሬ የወተት ወይም ሳይቀነባበር በዘፈቀደ የሚሸጥ ወተት ነው። በዚህ ስራ ላይ የተሰማሩ ህገወጥ ነጋዴዎች ወተቱን ከየት እንደሚያመጡት አለማወቅ ብቻ ሳይሆን አደገኛ የሆነ ባዕድ ነገር እንደሚቀላቀልበትም ገልጸዋል። ይሄ መደበኛ የወተት ንግዱ ላይ ኪሳራ ከማድረሱ ውጪ በህብረተሰቡ ጤና ላይ ደግሞ ከፍተኛ የሆነ ጉዳት ያስከትላል ብለዋል ማለት ነው። ህጻናት ይጠጡታል፣ አዋቂዎች ይጠጡታል። በርካታ የህብረተሰብ ክፍሎች ይህንን ወተት ስለሚጠቀሙት ውስጡ ምን እንደሚጨመርበት አይታወቅም። አሃዱም ስለ ጉዳዩ የአዲስ አበባ ንግድ ቢሮ፣ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን እንዲሁም ደግሞ የምግብ መድኃኒት ባለስልጣን ወተት በየአካባቢው እያዞሩ በሚሸጡ ነጋዴዎች ላይ የሚደረገውን ቁጥጥርና ክትትል በተመለከተ አሃዱ ጠይቆ ነበረ። የአዲስ አበባ ንግድ ቢሮ የንግድ ፍቃድ የሚሰጠው የንግድ ምዝገባ ከተደረገ በኋላ መሆኑን ይገልጻል። ማንኛውም የንግድ ፍቃድ ያወጣ ነጋዴ አድራሻውን ማወቅና መቆጣጠር እንደሚቻል ይገልጻል። ነገር ግን በየሰፈሩ ጀሪካን ይዘው ወተት የሚነግዱትን የመቆጣጠር ኃላፊነት እንደሌለው ነው ያስታወቀው። ንግድ ቢሮ በተለይ ጉዳዩ በዋናነት የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ነው የሚመለከተው ባለው መሰረት አሃዱ ባለስልጣን መስሪያ ቤቱን ጠይቋል። ባለስልጣኑም ወተትን በየሰፈሩ እያዞሩ በህገወጥ መንገድ የሚሸጡ ነጋዴዎች ላይ ቁጥጥር አለመኖሩን ነው ያስታወቀው። ስለዚህ የአዲስ አበባ ከተማ አስተዳደር የምግብ መድኃኒትና ባለስልጣን የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር የሆኑትን አቶ ስጢፋኖስ ጌታቸውን አነጋግሮ ነበረ። በየሰፈሩ እያዞሩ ወተትን በህገወጥ መንገድ የሚሸጡ ነጋዴዎችን የመቆጣጠር ሚና የባለስልጣኑ ባይሆንም በቅንጅት ግን እየሰራን ነው ብለዋል። አክለው ምንድን ነው ያሉት? የወተት ምርት ጥንቃቄ የሚጠይቅ ነው። በየሰፈሩ እየዞሩ መሸጥ ፈጽሞ የተከለከለ ነው። የወተት ምርትና የወተት ተዋጽኦ በከፍተኛ ደረጃ ባዕድ ነገር ከሚቀላቀልባቸው ለመቀላቀል ከሚመቹ ምርቶች መካከል ቀዳሚ በመሆናቸው በተለይ በየሰፈሩ እያዞሩ በጀሪካን የሚሸጡ ምርቶች ላይ ህብረተሰቡ እጅግ ከፍተኛ ጥንቃቄ ማድረግ አለበት ብለዋል። ወተትን በዚህ በጀሪካን እያዞሩ የሚሸጡ ሰዎች ብዙ ናቸው። ተቆጣጣሪ አካል ሊኖረው እንደሚገባ ግን የሚያስችል ነው። ህብረተሰቡ ከእንደዚህ አይነት ነገርም ጥንቃቄ ማድረግ እንዳለበት ነው የተነገረው። ለንደን በገባ በስምንተኛ ቀኑ በሶስት ጾታዊ ትንኮሳ የተከሰሰው ኢትዮጵያዊ ተፈርዶበታል። 41 ዓመቱ ነው። ሀዱሽ ገብረስላሴ ይባላል። በአነስተኛ ጀልባ ለንደን የገባው June 29 ቀን ነበረ። ነገር ግን ከ8 ቀናት በኋላ ወይም ከአንድ ሳምንት በኋላ July 8 ላይ በሁለት ሴቶች ላይ ጾታዊ ጥቃት በመፈጸም ተከሶ በእስር ላይ እንደሚገኝ ከዚህ ቀደም ተዘግቦ ነበረ ካስታወሳችሁ። በዚህ በአጠቃላይ አምስት ክሶች ነው የተመሰረቱበት ይሄ ኢትዮጵያዊ። ከዛሬ 2 ሳምንት በፊት ጥፋተኛ መባሉን ገልጸን ነበር። እኛም በቀጠሮ መሰረት ፍርድ ቤት ቀርቦ ውሳኔ ተሰጥቶታል። ችሎቱ በሀዱሽ ላይ የ12 ወራት እስር ከመጣሉ በላይ የሌሎች የፍርድ ውሳኔዎችንም ነው በዚህ ግለሰብ በዚህ ኢትዮጵያዊ ላይ ያስተላለፈበት። ከተላለፈበት ፍርድ መካከል አቃቢ ሕግ በክሱ ሂደት ያወጣውን 650 ፓውንድ እንዲከፍልና ተጠቂዋ ጭምር በተመሳሳይ ያወጣችውን 187 ፓውንድ እንዲከፍል የሚለው ነው የሚገኝበት። በተጨማሪም ለ10 ዓመታት በወሲባዊ ጥቃት ፈጻሚዎች መዝገብ ላይ ወይም የስም ዝርዝር ላይ እንዲፈርም ተወስኖበታል። ለ5 ዓመታት ያህል ደግሞ ወሲባዊ ጥቃትን ለመከላከል የወጣውን መመሪያ ተፈጻሚ እንዲሆንበት በዚህ ግለሰብ ላይ ተወስኗል ማለት ነው። በተለይ በዚህኛው መመሪያ መሰረት ሀዱሽ የተለያዩ ክልከላዎች የሚጣሉበት ይሆናል። በ41 ዓመቱ ሀዱሽ ላይ ከቀረቡበት ክሶች መካከል አንዲት የ14 ዓመት ታዳጊ ልጅ ልሳምሽ ማለቱ እንደሚገኝበት ከዚህ ቀደም ተዘግቧል ማለት ነው። የ13 ዓመቱ አፍጋኒስታናዊ ታዳጊ በመንገደኞች አውሮፕላን ጎማ ስር ተደብቆ ከአፍጋኒስታን መዲና ካቡል ተነስቶ ኒው ዴልሂ ገብቷል። የምትመለከቱት ህፃን ልጅ በሰሜናዊ አፍጋኒስታን በምትገኘው ኩንዱዝ ከተማ ነዋሪ ነበር። ይሄ ታዳጊ ሰኞ ዕለት አውሮፕላኑ በህንድ በደልሂ ዓለም አቀፍ አየር ማረፊያ ካረፈ በኋላ በማኮብኮቢያው ስፍራ ሲዘዋወር መገኘቱን ባለስልጣናት ተናግረዋል። ታዳጊው በህንድ የጸጥታ አካላት በቁጥጥር ስር ዋለ። ለበርካታ ሰዓታት ከፖሊስ ከተጠየቀ በኋላ በተመሳሳይ በረራ ወደ ካቡል እንዲመለስ ነው የተደረገው ማለት ነው። ታዳጊው አደገኛ ጉዞን ያደረገው በመጓጓት የተነሳ እንደሆነ በተደጋጋሚ ባለስልጣናቱ ይናገራሉ። የህንድ ማዕከላዊ ኢንዱስትሪ የጸጥታ ኃይል ቃል አቀባይ ምንድን ነው ያሉት? ታዳጊው የበረራ ቁጥሩ RQ 4401 በሆነው የካም አየር መንገድ አውሮፕላን ምንም በማይታወቅ ሁኔታ የት እንደተደበቀ እንኳን ሳይታወቅ ደልሂ ነው የገባው ማለት ነው። በዚህ በምስሉ ላይ እንደምትመለከቱት ጎማ ስር ሆኖ ደልሂ ገብቷል። ከዛም በአካባቢው ብቻውን ሲዘዋወር በፖሊስ መገኘቱና ጥያቄ መወሰዱን ቃል አቀባዩ ይናገራሉ። በርካታ ሚዲያዎች ዘግበውታል። በነገራችን ላይ ታዳጊው በተደጋጋሚ የአውሮፕላን የኋላ ጎማ በሚይዘው ክፍል ውስጥ ተደብቆ መጓዙን ነው ባለስልጣናት የተናገሩት። በአውሮፕላኑ ላይ ተጨማሪ ፍተሻ እየተደረገ ቢሆንም የአየር መንገዱ ሰራተኞች ቀይ ቀለም ያለው ትንሽ የድምጽ ማጉያ speaker ነው ያገኙት። የ13 ዓመቱ ይሄ ታዳጊ ግን ወደ ኢራን መጓዝ ፈልጎ ነበረ። የገባበት አውሮፕላን ግን ወደ ቴህራን ሳይሆን ወደ ህንድ መዲና ደልሂ የሚበር መሆኑን እንደማያውቅ ነው የተዘገበው። እንደ ዘገባው ከሆነ ታዳጊው ካቡል አየር ማረፊያ የተወሰኑ ተሳፋሪዎችን ተከትሎ ሾልኮ በመግባት የአውሮፕላኑን የማረፊያ ጎማ በያዘው ክፍል ውስጥ ነበረ ተደብቆ የተቀመጠው። በወቅቱ ይዘውት የነበረው ቀይ ቀለም ያለው የድምጽ ማጉያ ብቻ ነበረ። ከቅርብ ጊዜያት ወዲህ እንግዲህ ብዙውን ጊዜ ሀገራቸውን ጥለው ለመውጣት፣ ለመሰደድ ወደ አሜሪካ ሊያም ደግሞ አውሮፓ ለመግባት የተደረጉ ተመሳሳይ እንደዚህ አይነት ክስተቶች አጋጥመዋል። ሆኖም ከዚህ መሰል አደገኛ ጉዞ በህይወት የሚተርፉት ግን እጅግ ጥቂቶች ናቸው። የሆነ አደጋ ይገጥማቸውና ወይ ህይወታቸው ያልፋል፣ ከዛ ውጭ ደግሞ ጉዳት ይደርስባቸዋል። ይሄ ልጅ ግን ያለምንም ጉዳት ነው የደረሰው በዚህ በጎማ ስር ተደብቆ ማለት ነው። ባለሙያዎች እንደሚሉት በእንደዚህ አይነት መልኩ ተደብቀው የሚጓዙ ሰዎች አውሮፕላኑ በሚያርፍበት ወቅት ራሳቸውን የሚስቱ ናቸው። የአውሮፕላን ጎማ በሚወርድበት ወቅትም ለሞት ሊዳርግ የሚችል የመውደቅ አደጋ ያጋጥማቸዋል። ተወርውሮ የመውደቅ አደጋ። እንደ አውሮፓውያኑ አቆጣጠር በ2022 አንድ ኬንያዊ በኔዘርላንድስ አምስተርዳም ከእቃ ጫኝ አውሮፕላን ጎማ ውስጥ በህይወት መገኘቱ እንዲሁ የሚታወስ ነው። ይሄ የ13 ዓመት ታዳጊ ግን ወደ ኢራን መሄድ ፈልጎ ወደ ደልሂ ምንም ሳይሆን በምትመለከቱት መልኩ በሰላም አውሮፕላኑ ሲያርፍ ደርሷል ማለት ነው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ፍልስጤምን እንደ ሀገር እውቅና ስለመስጠት በተባበሩት መንግስታት ድርጅት ላይ ጠንካራ ንግግር ካደረጉ በኋላ በኒውዮርክ ጎዳናዎች ላይ ለግማሽ ሰዓት ያህል በእግር ለመጓዝ ተገደዋል። ምክንያቱ ምንድን ነው? የአሜሪካው ፕሬዚደንት ዶናልድ ትራምፕ የጸጥታ convoy ይመጣል ተብሎ መንገዱ በመዘጋቱ ነበረ። በማህበራዊ ሚዲያውም የተቀረጸ ቪዲዮ እንደሚያሳየው ከሆነ የጸጥታ ኃይሎች የተሽከርካሪዎቻቸውን ጉዞ ሲያቆሙ ፕሬዚዳንት ማክሮን ከመኪናቸው ወርደው ከፖሊስ መኪኖች ጋር ሲነጋገሩ ታይተዋል ማለት ነው። በትናንትናው ዕለት በሰፊው ሲዘዋወር የነበረ መረጃ ነው። አንድ መኮንን ለማክሮን ይቅርታ ፕሬዚዳንት፣ በጣም አዝናለሁ፣ ሁሉም ነገር እንዲቆም ተደርጓል። የጸጥታ convoy አሁን እየመጣ ነው፣ ይቆዩ ሲላቸው ይሰማል። ፕሬዚዳንቱ ወደ ባዶ መንገድ እየተመለከቱ እኔ እሱን አላየሁትም፣ ላቋርጥ ሲሉ ይመልሳሉ ማለት ነው። በብረት አጥር ጀርባ ጉዟቸው የተገታው ኢማኑኤል ማክሮን ስልካቸውን አውጥተው በቀጥታ ለማን ነው የደወሉት? ለፕሬዝደንት ትራምፕ ነበር የደወሉት። በአጥሩ ላይ እንደተደገፉም እንዴት ነህ? ምን እንደተፈጠረ እስኪ ገምት፣ ላንተ ሲባል መንገዱ ሁሉ ስለተዘጋ በጎዳና ላይ ቆሜ እየጠበቅኩ ነው ሲሉ በሳቅ ተናግረዋል ማለት ነው። በመጨረሻ ማክሮን በመኪናቸው ባይሆንም በእግር እንዲያልፉ የተፈቀደላቸው ሆኗል። አሁንም ስልክ እንደያዙ ከጸጥታ ቡድናቸው ጋር በጎዳናቸው ላይ በገበያተኞችና በእግረኞች መካከል ጉዟቸውን ቀጥለዋል ማለት ነው። ዘገባዎች እንደሚጠቁሙት ማክሮን ለ30 ደቂቃ ያህል በእግራቸውን የተጓዙት በዚህ በኒውዮርክ ጎዳና። በጉዟቸው ወቅትም ፎቶ መነሳት ከፈለጉ መንገደኞች ጋር ቆመው ሁሉ ፎቶ እየተነሱ ነበረ። አንድ ሰው እንዲሁም ግንባራቸውን እየሳማቸው ገጠመኝም በዚሁ ሲዘዋወር ነበረ። ይህ ሁሉ ከመሆኑ በፊት ግን ፕሬዚደንት ማክሮን በተባበሩት መንግስታት ባደረጉት ንግግር ጠንካራ መልእክት አስተላልፈው ነበረ። በጋዛ ጦርነትን፣ ጭፍጨፋን፣ ሞትን፣ መጎሳቆልን የምናስቆምበት ጊዜ ደርሷል ይላሉ ማክሮን። ለፍልስጤም ደግሞ ፍትህ የምንሰጥበት፣ በዚህም የፍልስጤም ሀገርነት በጋዛ፣ በዌስት ባንክና በኢየሩሳሌም እውቅና የምንሰጥበት ጊዜ ደርሷል ሲሉ ተናግረዋል። ትናንትና ለዶናልድ ትራምፕ ደውለው መንገዱ ሁሉ ተዘግቷል ማለታቸው ኢማኑኤል ማክሮን መነጋገሪያ ሆነው እንዲያመሹ አድርጓቸዋል። በመጨረሻም አትሌት ሸዋረግ አለን አማረ በህይወቷ አለፈ። አትሌቷ ትናንት በአዲስ አበባ ዙሪያ በልምምድ ላይ ያለች ነው የድካም ስሜት ተሰምቷት ወደ ሆስፒታል ተወስዳ እንዳረፈች የደረሱን መረጃዎች የሚጠቁሙት። ኑሯን በላቲን አሜሪካ ሜክሲኮ ያደረገችው የ2025 የስዊድን ስቶክሆልም ማራቶን አሸናፊ ናት። ለልምምድ አዲስ አበባ መጥታ ነው ህይወቷ ያለፈው። አትሌቷ የቀድሞ አትሌት አለነ አማረ ልጅ ስትሆን የቀድሞ አትሌት አለነ አማረ ደግሞ ኑሮውን በአሜሪካ ኒውዮርክ ካደረገ ከ25 ዓመት በላይ ሆኖታል። በትላንትናው ዕለት ይቺ አትሌት ህይወቷ አልፏል ማለት ነው። ተወዳጆች፣ ከኔ ጋር የነበረን ቆይታ ይህን ይመስል ነበር። ባልደረባዬ ክብሮም ወርቁ አዳዲስ መረጃዎችን ሊነግራችሁ ከአሀዱ ሬዲዮ እናንተን ይጠብቃችኋል። ወደ ክብሮም እንሄዳለን።
ክብሮም ወርቁ ልሳኑን እየመራሁ አብሬያችሁ ቆያለሁ። ዓለም ስራ ዘውዱ ቴክኒኩ ላይ ያለች። አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁን አንኳር ዘገባዎቹን አስቀድማለሁ። ትይዩ ካቢኔ ተዋቅሮ ወደ ስራ መግባቱ ሀገሪቱ እንድትራመድበት በሚፈለገው የልማት ጉዞ ላይ ጉልህ አስተዋጽኦ አድርጓል ሲል የኢትዮጵያ ዜጎች ለማኅበራዊ ፍትህ ፓርቲ ገለጸ። የኢትዮጵያ ዜጎች ለማኅበራዊ ፍትህ ፓርቲ ኢዜማ የመንግሥት ሥራዎችን የሚከታተሉ 22 ትይዩ የካቢኔ ሚኒስትሮችን አዋቅሮ ሥራ ማስጀመሩ የሚታወስ ነው። ይህ ትይዩ ካቢኔ የዕለት ከዕለት የመንግሥት ተግባራትን መከታተል፣ የሚወጡ ረቂቅ ሕጎችን መተቸት፣ የፖሊሲ ንድፈ ሐሳቦችን ማውጣትና መሰል ሥራዎችን ያከናውናል። አህዱም ከጉዳዩ ጋር በተያያዘ የተቋቋመው ትይዩ ካቢኔ በተገለጸው መሠረት ውጤታማ ሥራዎችን ሰርቷል ወይ ሲል ጠይቋል። የኢዜማ ፓርቲ ምክትል መሪና የሕንፃ ንድፍ ባለሙያው አቶ ዮሐንስ መኮንን በሰጡት ምላሽም ትይዩ ካቢኔው ሀገሪቱ እንድትሄድበት በሚፈለገው የልማት ጉዞ ላይ ጉልህ አስተዋጽኦ አድርጓል ብለዋል። ትኩረት በሚያስፈልጋቸው ጉዳዮች ላይ የፖሊሲ አቅጣጫን ከመስጠት ጀምሮ ሙያዊ ዝርዝር ጥናቶችን በማቅረብ ምክረ ሀሳቦችን ለመንግስት እንዳቀረበ አንስተው ከማክሮ ኢኮኖሚ ማሻሻያ ጋር በተያያዘም ጠቃሚ ምልከታዎችን ለመንግስትና ለሕዝብም ማቅረቡን ገልጸዋል። የትይዩ ካቢኔ አባላቱ ፓርቲውን ተፎካካሪ በማድረግ ዋነኛ የሥራ ድርሻቸው እንደተወጡ የገለጹት ምክትል መሪው የኢዜማ አመራሮችና አባላት ስልጣን ማግኘታቸው ተጽዕኖ አያሳድርም በሚል ለሚነሱ ሀሳቦች እንዲህ አይነቱ አካሄድ ህጋዊ ነው ብለዋል። በዚህም ትይዩ ካቢኔው መቋቋሙ የመንግስት ስራን ለመከታተል ምቹ መደላደል መፍጠሩንም ተናግረዋል።
የትይዩ ካቢኔ መቋቋም በዋነኛነት ስራው ፖሊሲ አማራጭ ሀሳቦች ላይ መስራት ነው። ምሳሌ መንግስት ከተለው ወይንም ገዢው ፓርቲ የሚከተላቸው ፖሊሲዎች አሉ። በኢንዱስትሪ፣ በግብርና፣ ማዕድን፣ በጤና፣ በትምህርት የተለያዩ ፖሊሲዎች አሉ። ስለዚህ እነኛን ፖሊሲዎች ተመልክቶ ትይዩ ካቢኔ አለ የሚለውን አማራጭ ትይዩ ፖሊሲ ይዞ ይቀርባል። ከሱ በተጨማሪ ከፖሊሲ አንጻር ወይም ማኒፌስቶ ወይ ደግሞ ሲመረጥ ይሄንን አደርጋለሁ፣ ብትመርጡ ይሄን እሰራለሁ ብሎ ቃል ከገባበት ሰነድ አንጻር አስፈጻሚው አካል ወይንም መንግስት የመመስረት ዕድል ያገኘው ገዢው ፓርቲ ምን ያህሉን በተግባር አውሏቸዋል፣ ምን ቀሩ፣ ምን ጎደሉ ብሎ checklist ይዞ ይከታተላል። እነኚህ ስራዎች ይሰራል። ከነኛ አንጻር ምን ማለት ነው? ፖለቲካችንን ከግብ ግብ ወደ ጠረጴዛ፣ ከአፈሙዝ ወደ ውይይት ወይ ደግሞ እንዲኖር የምንመኘውን የሀሳብ ፖለቲካ እንዲጎለብት፣ አንድ እርምጃ ወደ እንዲራመድ አስተዋጽኦ ያደርጋል። አዲስ ባህል ይገነባል ማለት ነው። ስለዚህ አተካሮ ፖለቲካ ወጥተን፣ የግጭት ፖለቲካ ወጥተን ሀሳብ ፖለቲካ እንድንገባ፣ ከዛ በተጨማሪ በአንድ ሀገር ውስጥ ሁሉም አጀንዳዎች የሚያፎካክሩና የሚያከራክሩ ሳይሆኑ አንዳንዶቹ የሚያስተባብሩ ስለሆኑ የሚያስተባብሩትንና የሚያፎካክሩ አጀንዳዎችን ወይንም የፖለቲካ ሀሳቦችን ለይቶ ለማየት እድል ይሰጣል።
የካቢኔ አባላት በህግ አውጪ ወይም በህግ አስፈጻሚ ውስጥ ቀጥተኛ ተሳትፎ በማድረግ የዴሞክራሲ ስርዓት ሰላምና ልማትን ለማምጣት አስተዋጽኦ አለው ያሉ ሲሆን በኢትዮጵያ ፖለቲካ ውስጥ አዲስ ልምድ በማዳበር ለቀጣይ ምርጫ ራሳችን እንድናዘጋጅ በቂ ተሞክሮ አግኝተናል ብለዋል። በሌሎች ሀገራት የትይዩ ካቢኔ አባላት የግድ የፓርቲ አባል መሆን እንደማይጠበቅባቸውና የባለሙያዎችና የምሁራን ስብስብ ሊሆኑ እንደሚችሉም ጠቁመዋል። የተቃዋሚ ፓርቲ ትይዩ የካቢኔ ሚኒስትሮች ካሏቸው ሀገራት መካከል እንግሊዝ፣ አውስትራሊያ፣ ካናዳ፣ ፈረንሳይ፣ ጣሊያንና ጃፓን፣ ከአፍሪካም ደግሞ ደቡብ አፍሪካና ሱዳን ተጠቃሽ ናቸው። በቅርቡ ሹመት የተሰጣቸው አመራሮች ከቀድሞው በተሻለ መልኩ ሕዝብን በማገልገል ተቋማዊ ኃላፊነታቸውን መወጣት ይጠበቅባቸዋል ተባለ። በቅርቡ በተለያዩ ዘርፎች የተሰማሩ በርካታ አመራሮች በጠቅላይ ሚኒስትር አብይ አህመድ አማካኝነት ሹመት ማግኘታቸውን ተከትሎ አሃዱ ያነጋገራቸው የሕግ ባለሙያዎች አመራሮች ከቀድሞው በተሻለ መልኩ ሕዝብን በማገልገል ተቋማዊ ኃላፊነታቸውን ሊወጡ እንደሚገባ ጠቁመዋል። አሃዱ ያነጋገራቸው የሕግ ባለሙያው አቶ አበባው አበበ በተለያዩ ምክንያቶች ኃላፊዎች ወይም ባለሥልጣናት ከስራቸው ሲነሱ እንደሚስተዋል ገልጸው ብዙ ጊዜ ግን የተነሱበት ዋና ምክንያት ምን እንደሆነ በግልጽ ሲነገር እንደማይስተዋልም አንስተዋል። አዳዲስ ተሿሚዎች በታማኝነትና በስነ ምግባር እንዲሁም ሙያው በሚፈቅደው ብቃት ልክ ማገልገል የሚጠበቅባቸው ኃላፊነታቸው ነው ብለዋል።
የሚወከሉ ኃላፊዎች በቅንነት፣ በታማኝነት፣ እንደገና ሙያው በሚፈቅደው ምግባር ልክ ብቃት ልክ ማገልገል እኛ ሀገር ብቻ ያሉ ሹመኞች የባለስልጣናት ሳይሆን የትም ሀገር ላይ በዓለም ዙሪያ ባለ ሁኔታ የሚጠበቅ ነው። ምክንያቱም on behalf ወይንም በህዝቡ ውክልና ያሉ ስለሆኑ እና በአብዛኛው እንደው ለአንድ ዓመት ያህል ሳያገለግሉ በጣም ጊዜያቸው ለ5 ዓመት እንኳን ሳያገለግሉ የሚነሱ አሉ እና so ግልጽ የሚነሱበት ሁኔታ ግልጽ ቢሆን ለማህበረሰቡ ለዜጋው የተሻለ ግንዛቤ ይኖራል። So እነዚህ ተሿሚዎች በአንድም ይሁን በሌላ ሁኔታ ቦታው ላይ ብቁ ናቸው፣ ይመጥናሉ፣ ያገለግላሉ ተብሎ እንደመሆኑ መጠን ሊያገለግሉ በቅንነት በታማኝነት ነውና መሀላውም የሚለው so ማገልገላቸው የግድ ነው።
አህዱ ያነጋገራቸው ሌላኛው የሕግ ባለሙያ አቶ ጥጋቡ ደሳለኝ በበኩላቸው አንድን ተቋም ወደ የተሻለ ደረጃ ለማሳደግ የኃላፊዎች አቅም ወሳኝ መሆኑን ይናገራሉ። በመሆኑም ሹመት ወይም ስልጣን ሲሰጥ ይህንን ታሳቢ ባደረገ መልኩ ሊሆን ይገባል ብለዋል። ከሰሞኑ ሹመት የተሰጣቸውና በተለያዩ ዘርፎች የተሰማሩ በርካታ አመራሮችን በተመለከተም እነዚህ አመራሮች ይብዛም ይነስም በዘርፉ ልምድና ተሞክሮ ያላቸው ስለመሆናቸው ገልጸዋል።
ከፍተኛ አመራሮች ምደባ ይብዛም ይነስም በዘርፉ ልምድ አላቸው፣ ተሞክሮ አላቸው እና የነሱ የተሻለ የአመራር ምደባ ነው ብዬ አምናለሁ። ምክንያቱም ሁለቱም ቀደም ሲል ሲመሩት የነበረውም አሁን የተመደቡበትን የተቋም አገልግሎት የሚሰጥ ዘርፍ ላይ ስለነበሩ እንደየተልእኳቸው በአግባቡ መፈጸም የሚችሉበት አሰራር ስርዓት ይዘረጋሉ ብዬ አምናለሁ። ምክንያቱም የቀደመ ልምዳቸው አሁን በተመደቡበት አካባቢ ላይ ያለ ስለሆነ።
እንደ አዲስ በተመደቡበት ቦታ በተሻለ የአመራር ብቃት በቂ ውጤት ያመጣሉ የሚል ተስፋ እንዳላቸውም ተናግረዋል። ተርኪዬ የቁልፍ ዲፕሎማሲ አጋሯ እንደሆነች ሶማሊያ አስታወቀች። የሶማሊያ የማስታወቂያ፣ የፍትህ፣ የአካባቢና የአሳ ሀብት ሚኒስትሮች ሞጋዲሹ ከቱርኪዬ ጋር ያላትን ጠንካራ ግንኙነት አጠናክራ ትቀጥላለች ብለዋል። የሶማሊያ ኢንፎርሜሽን ባህልና ቱሪዝም ሚኒስትር ዳውድ ኤዋይስ ጃማ እንደተናገሩት ቱርኪዬ በሶማሊያ እያደረገች ያለችው ተሳትፎ በዓለም አቀፍ ደረጃ ስለ ሶማሊያ ያለውን አመለካከት ቀይሯል ብለዋል። ሶማሊያ ለጉብኝትም ይሁን ለስራ የማትመች ሀገር ነች የሚለውን የተሳሳተ አመለካከትም ቀይሮልናል ብለዋል። እንደ አውሮፓውያን አቆጣጠር በ2011 የወቅቱ ጠቅላይ ሚኒስትርና የአሁኑ ፕሬዚደንት ሬሲፕ ታይፕ ኤርዶዋን ለዓመታት ሶማሊያን የጎበኙ የመጀመሪያ አፍሪካዊ ያልሆኑ መሪ ሆነዋል ሲሉም አድንቀዋል ብሎ የዘገበው አናዶሉ ነው።
ለነበረን ጊዜ ከልብ አመሰግናለሁ። በያላችሁበት ጥሩ ምሽት ይሁንላችሁ።